ስለ evidence ነው። ብዙ ሰዎች evidence ላይ ያላቸው አመለካከት፣ ማስረጃ ማለት ነው፣ የተሳሳተ ነው። Okay፣ በተለይ በ refugee case ላይ የምነግራችሁ ነገር ምንድን ነው? ማስረጃ means የመጀመሪያው ትልቁ ማስረጃ የእናንተ ቃል ነው፣ statement ነው። Period። አንዳንድ ሰዎች የፖለቲካ ፓርቲ አባል ነበርክ ስለው ማስረጃ የለኝም ይለኛል። No, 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 I don't ask you ማስረጃ አለ የለም አይደለም። ነበርክ ወይስ አልነበርክም? ነበርኩኝ። Period በቃ። So ያ statement evidence ነው። Okay፣ ብዙን ጊዜ ሌላ supportive evidence የሚያስፈልገው መቼ ነው? አንድ ሰው ታሪኩን ቃሉን consistently መናገር ሲያቅተው ነው። Okay፣ ሰዎች ለምሳሌ ይመጡና የፖለቲካ ፓርቲ አባል ሆኜ የዚህ ድርጅት ከዛ በሱ ምክንያት ታስሬ እንደዚህ ሆኜ ምናምን ይላሉ። Oh really? Okay። መቼ ነው የታሰርከው ሲባሉ 2017 ግንቦት ወር ላይ May ላይ ነው ይላል። Then oh, are you sure? አዎ፣ ለስንት ቀን? ለአንድ ሳምንት፣ ግንቦት May 15 to May 21 ምናምን ይላል። Okay, then ፓስፖርቱ ላይ ለምሳሌ ሲታይ ግን May 15 ህንድ ነበረ ያ ሰው። Then እዛ ላይ ችግር ይፈጥራል። So ማስረጃ የሚያስፈልገው አሁን ቃሉ የሚናገረው ቃል እርስ በርሱ የሚጋጭ ከሆነ ነው። Okay, so ስለዚህ በተለይ refugee claim ላይ የምነግራችሁ ነገር as long as your story፣ ማስረጃ ወረቀት አያስፈልግም እያልኳቸው አይደለም። Okay, don't get me wrong። ግን ለእያንዳንዱ ነገር ተጨማሪ ማስረጃ ማግኘት አይጠበቅባችሁም ማለት ነው። Okay, so አንድ ሰው የሰማያዊ ፓርቲ አባል ነኝ ብሎ የሰማያዊ ፓርቲ መቼ እንደተመሰረተ አያውቅም። የሰማያዊ ፓርቲ ሊቀመንበር ማን እንደሆነ አያውቅም። የሰማያዊ ፓርቲ ጽሕፈት ቤት የት እንደሆነ አያውቅም። የሰማያዊ ፓርቲ ምን ያህል ሰልፍ እንዳደረገ አያውቅም። የሰማያዊ ፓርቲ ምርጫ ተወዳድሮ ስንት ወንበር እንዳገኘ አያውቅም። የሰማያዊ ፓርቲ መቼ እንደተመሰረተ፣ የሰማያዊ ፓርቲ ዓላማው ምንድን ነው? እስቲ ሁለቱን ግለጽልኝ ቢባል አያውቅም። That's the problem። ግልጽ ነው። So statement ኣችሁ ግን ቃሉ ግን complete ከሆነ፣ ሲጠየቅ እነዚህ ጥያቄዎች በዚህ ጊዜ ነው፣ ይሄ በዚህ ጊዜ ነው፣ 30 ደቂቃ consistently መመለስ ከቻላችሁ የምጠየቁት ጥያቄዎች በሙሉ then you are okay. You don't need additional evidence፣ ተጨማሪ በፍጹም አያስፈልጋችሁም ማለት ነው። So ምን ለማለት ፈልጌ ነው? ማስረጃ አያስፈልግም ተጨማሪ እያልኩኝ አይደለም። Okay፣ አንድ ሰው ተፈንክቼ ነበረ፣ እዚህ ሰልፍ ላይ ሆኜ ፖሊስ በቆመጥ መቶኝ ደምቼ ነበረ ካለ እና ሐኪም ቤት ሄጄ ነበረ ካለ የሐኪም ማስረጃ ቢኖር ቆንጆ ነው። Okay፣ የሆነ picture ነገር or ሐኪም መድኃኒት prescription የታዘዘበት ወይ የዶክተር note ቢኖር ቆንጆ ነው። Okay፣ ያጠናክረዋል። ግን as long as ማድረግ በተለያየ ምክንያት ማግኘት ላይችል ይችላል። እንደ ኢትዮጵያ ያለ ሀገር ለምሳሌ ስትመለከቱ አንድ ሰው በተለይ በፖሊስ ሰልፍ ላይ ነው የተመታው በሰደፍ ብሎ ዶክተር በጣም very unlikely አይጽፍም። Okay, because ፍራቻም አለ በተለይ በበፊቱ ጊዜ፣ ያሁን አላውቀውም። But ታሪኩን ቢያንስ ግን consistently መናገር ከቻለ፣ መቼ፣ ስንት ሰዓት ላይ፣ ስንት ፖሊሶች ነበሩ፣ ዝናብ ይዘንብ ነበር ወይ፣ ሰልፈኞቹ ስንት ነበሩ፣ ሲበትኗችሁ ጥይት ተተኩሷል ወይ፣ እነዚህን consistently መናገር ከቻለ then you are okay። ችግር የሚፈጠረው ለምሳሌ በቀደም የዛሬ 2 ወር አካባቢ I think አንድ hearing ነበረኝ። So ልጁ መጀመሪያ ላይ ሲመሰክር ሰልፍ ግርግር ነበረ፣ ቡራዩ አካባቢ ነው። So ከዛ ታሪኩ ላይ የጻፈው፣ okay፣ ታሪኩ ላይ የጻፈው እንትን ፖሊሶች ሲመጡ እኔ ቀስ እያልኩ እየተራመድኩኝ አምልጬ ሄድኩኝ ነው ያለው ታሪክ የጻፈው ላይ። So hearing ኡ ላይ ሲቀርብ ግን አንዳንድ ጊዜ እውነተኛ ታሪክ ነው ልጁ፣ አልዋሸም ልጁ። Hearing ኡ ላይ ግን በጣም excited ሆነና በፊት በጽሁፍ ያላስገባውን ነገር አለ። እንዴ በጣም በቃ ተኩስ ይተኮሳል፣ ከፊቴ ሰዎች ሁሉ ሲወድቁ ሲረፈረፉ አይቻለሁኝ፣ even የተመታም ይኖራል ምናምን ብሎ ጨማመረበት እንትኑ ላይ። He was not lying, okay። እንትኑን በጽሁፉን በጻፈ ሰዓት ላይ ኦሚት አድርጎት ነው፣ የተወሰነ ነገር ረስቶ ሊሆን ይችላል በተለያየ ምክንያት። It was a true story ማለት ነው። ግን hearing ኡ ላይ consistent መሆን አልቻለም። So in this situation ነው ተጨማሪ evidence እንግዲያውስ እስቲ ካለ አምጣ የሚል ነገር የሚያስፈልገው ነው። So ታሪካችሁን consistently መናገር ከቻላችሁ ድረስ you are okay። የግድ ለእያንዳንዱ ነገር ማስረጃ ያስፈልጋል ማለት አይደለም። በተለይ በተለይ አንድ ታሪክ እውነተኛ ሆኖ፣ አንድ ታሪክ እውነተኛ ነገር የተፈጸመ የተደረገ ነገር ሆኖ፣ happen ያደረገ ነገር ሆኖ ማስረጃ የለኝም በሚል ምክንያት please, please, please በፍጹም ዶንት ኦሚት ዳት ስቶሪ። Just put it down, write it down። Maximum ዳኛው ሊላችሁ የሚችለው ምንድን ነው? Maximum ማለት ነው፣ አይ ይሄኛውን አላመንኩትኝም ነው። That's it። ሌላ ምንም ሊል አይችልም። በአጠቃላይ it was a lie ማለት አይችልም።
ግን ማስረጃ ስለሌለ አልተቀበልኩትኝም ነው። It's okay, that's fine። ካልተቀበለ መብቱ ነው አለመቀበል። But አንድ ዳኛ ግን አንድን ማስረጃ ላለመቀበል clear የሆነ evidence ያስፈልገዋል ማለት ነው። So clear ባልሆነ፣ አጥጋቢ ባልሆነ ምክንያት አልቀበለውም ካለ፣ so አንድ ማስረጃ እናንተ forward ስታደርጉ፣ advance ስታደርጉ ዳኛው ላይ ሸክም የጫናችሁበት ነው ማለት ነው። አንድ ማስረጃ ስላችሁ የቃል ማስረጃ ማለት ነው። ለምሳሌ ተደብድቤያለሁ ወይ ታስሬያለሁ ብላችሁ ተናግራችሁ ዳኛው ያንን አልቀበልም ብሎ ለማለት the judge must have a very good adequate የሆነ reason explanation መኖር አለበት። Adequate የሆነ reason ሳይኖረው አልቀበልም ካለ ሌላ ተጨማሪ ማስረጃ የወረቀት ወይ የቪዲዮ የፎቶግራፍ የለኝም ብሎ reject ማድረግ አይችልም። የሚናገረው ታሪክ እርስ በርሱ ይጋጫል። በጽሁፍ በቦክስ ተመታው ብሎ እኔ ጋር ሲመጣ ግን በእርግጫ ተመታው አለ። እንደዚህ እንደዚህ አይነት የሚጋጩ ነገሮች ካሉ ብቻ ነው ችግር የሚፈጥረው። ይሄን የማስረጃ እንትን just በደንብ አድርጋችሁ ለሌሎችም ጓደኞቻችሁ ብትነግሯቸው ደስ ይለኛል።